ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን።
የአበው አለቃ የያዕቆብ ለቅሶ ዛሬ ታደሰች አለ። ወዳጆቼ ሆይ፣ ድንግል ማርያም በድንግልና ስለጸነሰችው ልጇ ለምን አታለቅስም? ድንግል ማርያም ስለ ሳመችው ልጇ ለምን አታለቅስም? ድንግል ማርያም አምላካዊ በሆነ አፉ የድንግልና ጡቷን ወተቷን ስለሰጠችው ልጇ ለምን አታለቅስም? ድንግል ማርያም በቤተልሔም በረት ስለተወለደው ልጇ ለምን አታለቅስም? 9 ወር በማኅፀኗ ስለተሸከመችው ድንግል ማርያም ለምን አታለቅስም? ራሔልስ እንኳ ፈጽማ ስላልሳመቻቸው ልጆቿ አለቀሰች። ድንግል ማርያም ከቦታ ወደ ቦታ ይዛው ስለተሰደደች ልጇ ለምን አታለቅስ? እንደ ሰው ሁሉ ከእቅፏ ስለታቀፈችው ልጇ ድንግል ማርያም ለምን አታለቅስ? መቃብራቸውን ፈጽማ ስላላየች ልጆቿ ራሔል ለምን አለቀሰች? ድንግል ማርያም አንድ በሆነው ልጇ መቃብር በር ለምን አታለቅስ? ያማረ ጽሕም የነበረው ሽማግሌ ለቅሶ ዛሬ በድንግል ዘንድ ታደሰ። ያዕቆብ ወንድሞቹ ሲያስሩት ወደ ዮሴፍ አልተመለከተም። ድንግል ግን ልጇን በመስቀል ተቸንክሮ ተመለከተችው። ያዕቆብ በእርሱ ላይ ያለቅስ ዘንድ በጥልቅ ጉድጓድ እያለ አላየውም። ድንግል ግን በአይሁድ ጉባኤ መካከል ተሰቅሎ ተመለከተችው። ያዕቆብ ዮሴፍን ወንድሞቹ ሲያራቁቱት አላየም። ድንግል ግን የሚመክራቸው ባጡ በአይሁድ ጉባኤ መካከል ራቁቱን ሆኖ ልጇን ተመለከተችው። ያዕቆብ ልብሱን በሌላ ደም ነክረው ዮሴፍን ወንድሞቹ በ20 ብር ሲሸጡት አላየም። በእርሱ ላይም አለቀሰ፣ ልብሱንም ቀደደ። አምላካዊ ደም ግን ማርያም ስለ እርሱ በምታለቅስበት አለት ላይ ፈሰሰ።
ድንግል ያየችውን ሌላውን ልብስም ለልጇ ዛሬ አለበሱት። ልብሶቹንም ለየራሳቸው ተካፈሉ። የዮሴፍ ወንድሞችስ በሸጡት ጊዜ ተጸጸቱ። ደቂቀ እስራኤል ግን ጌታቸውን በሸጡት ጊዜ አላለቀሱም፣ አልተጸጸቱም። የያዕቆብ ልጆች ወንድማቸው በነገሰ ጊዜ ተደሰቱ። አይሁድ ግን ጌታቸው ከመቃብር በተነሳ ጊዜ አልተደሰቱም። ድንግል ሆይ በልጅሽ መቃብር ላይ ያለቀሽው ልቅሶ በእውነት ጥዑም ነው፣ በመላእክት ዘንድም ድምፅሽ ያማረ ነው። ማርያም ሆይ ልጅሽን በሹማምንቱ በመኳንንቱ መካከል አቆሙት፣ ሊቃነ ካህናት አይሁድ ፈረዱበት ብለው በነገሩሽ ጊዜ ምን ተሰማሽ? ማርያም ሆይ ልጅሽ ከተከበረ ልብሱ ተራቁቶ በፍርድ አደባባይ ነው። ምን ታደርጊያለሽ? የኢያቄም ልጅ ሆይ ልጅሽ በኢየሩሳሌም አደባባይ ብቻውን መስቀሉን ተሸክሟል፣ ወደ እርሱ የሚቀርብም የለም። ከዚያ ተቀምጠሽ ምን ታደርጊያለሽ? የሐና ርግብ ሆይ እነሆ ልጅሽን በቀራንዮ እየሰቀሉት ነው። አንቺ ምን ታደርጊያለሽ? የዳዊት ዘር ድንግል ሆይ ልጅሽን ለምን በመስቀል ሰቀሉት? ድንግል ሆይ በእውነት በዮሐንስ ቤት ያለቀሽው ለቅሶ አሳዛኝ ነው። ዛሬ የደረሰው ይህ ታላቅ ዜና መሪር ነው። እስራኤላውያን ለሆኑ ያዕቆብና ኢዮብ ከተነገራቸው ዜናስ እንኳ ይመራል። ዛሬ ወደ እኔ የመጣው ይህ ዜና ድንቅ ነው። ልጄ ሆይ ሀገሩን ባቃጠሉ ጊዜ ለሎጥ ከነገሩት ይልቅ ይህ ያስደንቃል። ከኔ የደረሰች ይህች ክፉ ስብከት የምታስደንቅ ናት። ልጄ ሆይ ከነገሩን ከእስራኤል ኃያላን ሞት ይበልጣል። በዚህ ክፉ ሁኔታ ወደ እኔ ለመጣው ለዚህ ዜና አንክሮ ይገባል። ልጄ ሆይ ስታረጋጋኝ እነሆ 30 ዓመት ነው። እቆጣ ዘንድም አልተቻለኝም። አንድ ቀን እንኳ አላመንኩህም። ዛሬ በአንተ የደረሰውን ትነግረኝ ነበርና። ልጄ ሆይ የሐዘኔ ምክንያት ሶሎሜ ናት። እኔ ሹሙን እንዳላየው ፈጽሞ ከቤት አልወጣም ነበርና፣ በፈራጁ ፊትም አልቆምም ነበርና፣ የሌባውን ራስ ሲቆርጡ ወንበዴውንም ሲገድሉ አላየሁም። ቀራንዮን ጎልጎታንም አላውቅም ነበርና፣ ዘወትር በሚጣሉት ዘንድም አልቆምኩም ነበርና። ልጄ ሆይ ክፉ ፍርድን አላየሁም፣ በፍርድ ዙፋንም ፊት አልቆምኩም። ልጄ ሆይ በአንተ ላይ ያደረግኩትን በደል አላውቅም፣ እኔ በዮሐንስ ቤት ነበርሁና። ልጄ ወዳጄ ሆይ አንተ ግን በሊቀ ካህናቱ በሐና አጸድ የነበረ ዜናህ መራራ ነው። ልጄ ሆይ በናዝሬት ስለ መወለድህ የነገሩኝ ሐዘኔን ከእኔ አስወግድ። ዛሬ በኢየሩሳሌም ክፉ ዜናን ነግረውኛልና። በመጀመሪያ በዮሴፍ ቤት ትምህርት ደርሶኛል። ዛሬ ደግሞ በዮሐንስ ቤት የሐዘንህ ዜና ደረሰኝ። ልጄ ሆይ እኔ በልቤ እደሰት ነበር፣ ዘወትርም በዓልና ክብር ዘንድ ነገ ፋሲካ ይሆናል፣ ወደ እርሱ እንሄዳለን፣ ፋሲካ ደረሰልኝ እልም ነበር። ልጄ ወዳጄ ሆይ በዓሌ ወደ ልቅሶ ወደ ሐዘን፣ ፋሲካዬም ወደ ልባዊ መከራ ተመለሰ አለች። ድንግል ማርያም በዮሐንስ ቤት ሳለች ስለ ልጇ ካመጡላት ዜና የተነሳ ይህን ሁሉ ሐዘን ታዝን ነበር።
አሳልፋ እስካሁን ድረስ ቆይታለች። በምንም አይነት እንደው ይህችን ቤተክርስቲያን እጠላለሁ የሚል ሰው ራሱ ይወድቃታል እንጂ በምንም አይነት ልትወድቅ አትችልም ቤተክርስቲያን።
And we have seven monasteries in general in Jerusalem and outside Jerusalem.
ህልሙ ምንድን ነው? የሆነ ፀሐይዋ ላይ የፀሐይዋ ክብ እንትኗ ላይ circle ዋ ላይ የጉርድ ፎቶግራፍ ይታየኛል። የአቡነ ዮሐንስ።
በማኅበረ ቅዱሳን